ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ሰላም ሰላም፣ የቢቢሲ አማርኛ ራዲዮ ወዳጆች እንዴት አላችሁ? የረቡዕ ምሽት ቅንብራችን እነሆ። በአፋር ክልል ያለውን ግጭት በመሸሽ የሚፈናቀሉ ሰዎች ቁጥር መጨመሩን ሰምተናል።
በአጠቃላይ እስካሁን 70,000 ያህል ህዝብ እንደተፈናቀለ መረጃ ማግኘት ችለናል። በአጠቃላይ ግማሽ ሚሊዮን ህዝብ ደግሞ በስጋት ውስጥ እንዳለ ነው የተባበሩት መንግስታት ድርጅት ለለጋሽ ድርጅቶች ባስተላለፈው ሪፖርት ማለት ነው።
አዲስ ስታንዳርድ እግዱ ተነስቶለታል ሲል የመገናኛ ብዙኃን ባለስልጣን አሳውቋል። መስራቿ ምን ይላሉ?
ፈቃድ አይደለም፣ መንጠቅም አይችሉም። ማስተዳደር ካለባቸው ሚዲያ ህግ ከእውቀት ማነስ የመጣ ውሳኔ ስለነበር ነው።
እኔ ካሌብ ሞገስ እባላለሁ። አብሬያችሁ አመሻለሁ። የኢትዮጵያ መገናኛ ብዙኃን ባለስልጣን አዲስ ስታንዳርድ ለተሰኘው አውታር የስራ ፈቃድ መልሶ መስጠቱን ዛሬ ባወጣው መግለጫ አስታውቋል። መግለጫው እንደሚያትተው አዲስ ስታንዳርድ ወደፊት ሕጉን ጠብቆ ለመስራት በመስማማቱ ነው እግዱ የተነሳው። ባለስልጣኑ ባለፈው ሳምንት አዲስ ስታንዳርድ ለአሸባሪ ቡድን ይወግናል በሚል ፈቃድ መንጠቁን አስታውቆ ነበር። የአዲስ ስታንዳርድ መስራች ጸዳለ ለማ ግን የባለስልጣኑ እርምጃ ሕግን የተከተለ አይደለም ሲሉ እግዱ እንዲነሳ ጠይቀው ነበር። ባለስልጣኑ እገዳውን እንደሚያነሳ ለአዲስ ስታንዳርድ ካሳወቀ በኋላ ድጋሚ ያገኘናቸው መስራቿ እገዳው የመጣው ከእውቀት ማነስ ነው ይላሉ።
ይሄ ለመጀመሪያ ጊዜ ነው እንዲህ አይነት ነገር ሲያጋጥመን። Media authority የሰጠን ምዝገባ ለኦንላይን፣ እሱም በፈቃደኝነት ነው። ህጉን ብታነቡት ፈቃደኛ ለፈለጉ የኦንላይን ሚዲያዎች ሰርቲፊኬት ይሰጣል። ፈቃድ አይደለም፣ መንጠቅም አይችሉ። ከሚዲያ ህጉ ማስተዳደር ካለባቸው ሚዲያ ህግ ከእውቀት ማነስ የመጣ ውሳኔ ስለነበር ነው። Suspend እንድናደርግ ካደረጉን አንዱ ውሳኔ የሰጡን ይህ ምክንያት ብለው ለሚዲያ ሲሰጡ የነበሩት የውሸት accusation በእኛ ላይ ከአሸባሪ ቡድን ጋር ግንኙነት እንዳላቸው የኛ media monitoring team ኣችን ይህን ስላወቀ የሚል አይነት የውሸት ክስ በእኛ ላይ መስርተው ለሚዲያ ሁሉ statement ኦች ሲሰጡ ነበር። ይሄ ትክክል ስላልሆነ ይህን ነገር clarification ያወጡ። ምክንያቱም affect ያደርገናል፣ አንባቢዎቻችንን፣ ጋዜጠኞቻችንን በሙሉ የሚነካ ክስ ነው እና ደግሞ ያልተረጋገጠ በምንም አይነት መረጃ ሊቀርብበት የማይችል ክስ ስለነበር ይሄ ነገር ይስተካከልልን በሚል እሱንም ጥያቄ ጠይቀን ነበር እና እሱንም address እስኪያደርጉልን ድረስ በሚል ነው።
ጸዳለ ለማ የአዲስ ስታንዳርድ አባላት የመገናኛ ብዙኃን ባለስልጣን ከፍተኛ ሹምን በተመለከተ ያላቸውን ቅሬታ ለባለስልጣኑ ማሳወቃቸውን ይናገራሉ።
የ registration ሰርቲፊኬቱን ዛሬ እንደሚሰጡ ረቡዕ፣ ምክንያቱም ማክሰኞ ስራ ስላልነበረ ረቡዕ ዕለታ በዛሬው ዕለት እንደሚሰጡ፣ ከዛ በተጨማሪ ደግሞ የ public statement ይሄ በእኛ ላይ የተነሳውን ክስ በሚመለከት public statement እንደሚያወጡ ተናግረው ነው። አንድ ሌላ የእኛ ልጆች ካነሱት ውስጥ ነገር እኛ concern አለን እንደ media organization። አንዱ የዛ የድርጅቱ የ authority ው senior አባል ከዚህ በፊት በእኛ ሚዲያ ላይ በተለያዩ ሚዲያዎች ላይ hostile የሆነ ወይም ደግሞ foundation የሌለው ያልተረጋገጠ ግን public opinion ን በከፍተኛ ደረጃ ሊያጋድል እንዲችል የሚያደርግ አይነት አስተያየቶችን ሲሰጡ ነበር። የድርጅቱ ትልቅ ትልቅ ቦታ ላይ ያሉ ኃላፊዎች እሱ ነገር concern ኣችን እንደሆነም register ማድረግ ፈልገናል። ጤናማ አካሄድ እንዳልሆነና ምንድን ነው የዛ ሚና፣ የእሳቸው personal opinion ሚናው ለዚህ ለውሳኔው ሚና ነበረው ወይ የሚለውን ነገርም ጭምር verify እንትን እንዲደረግ ማለት ነው እና concern እንዳለን register ለማድረግ ነው። So እነዚህ ውሳኔዎች ላይ የተደረሱ እንግዲህ ሰኞ ለታ statement ወጣ። የአዲስ ስታንዳርድ statement ሰኞ ለታ ወጥቷል። የደረስንበትን progress እና ውሳኔው እንዴት ሚዲያ ህጉን እንደጣሰ የሚጠቅስ፣ ሰርቲፊኬት ተመለሰም አልተመለሰም በስራችን ላይ ምንም አይነት ተጽዕኖ ሊኖረው አይገባም። ግን አካሄዱ ህጉን መከተል ስላለበት እሱንም ለማረጋገጥ ጭምር ነው።
መስራቿ አክለው ምንም እንኳ የመገናኛ ብዙኃን ህጉ የተለፋበት ቢሆንም ከመንግስትና ከግለሰቦች እየደረሰ ያለው ጫና ግን ተፈጻሚነቱን ከባድ ያደርገዋል ይላሉ።
የሚዲያው ህግ በጣም progressive የሆነ freedom፣ የነጻነት፣ የመናገር የመጻፍ ነጻነት የጠበቀ፣ ብዙ ሰዎች የለፉበት ህግ ነው የወጣው የሚዲያ ህግ። ለዛ ህግ ደግሞ ሁላችንም መገዛት አለብን። ሁላችንም ተመልሶ ህጉን ማስፈጸም ባለበት አካል እንዲህ አይነት ያልታሰበበት ህጉን ራሱ የጣሰ ውሳኔ ሲወሰድ አስደንጋጭ ነው፣ መሆንም የሌለበት ነው። በፍጹም ሊፈጠርም አይገባም። የሚዲያውን ህግ እንዲያስፈጽሙ የተቀመጡትም አካላት የዛኑ ያክል ለህጉ መገዛት አለባቸው። መንጠቅ፣ suspend ማድረግ የሚል ነገር የለም በህጉ መሰረት ለሚዲያ authority የተሰጠ። ሌላኛው የመጣው ለውጥ አሁን አሁን ሚዲያ ከዚህ በፊት የምንታገለው ከመንግስት ጋር ነው መብታችን እንዲሰጠን። በአሁኑ ሰዓት ግን የ attack ኡ privatize ተደርጎ በተለይ በ online፣ በ cyber space በምን የሚደርሰው ስድብ፣ ጥቃት፣ ማዋረድ፣ ልጆቹን ማስፈራራት፣ ጋዜጠኞችን መስደብ በስም privatize ተደርጓል። በሚዲያ ላይ በጎንዮሽ attack ከተለያዩ ግለሰቦች፣ ከተለያዩ ድርጅቶች፣ ከተለያዩ ከመንግስት ጋር ግንኙነት ካላቸው የሚመጣው attack ሚዲያው እራሱን ከዛ protect ለማድረግ ትልቅ ትምህርት ነው።
አፋር ክልል ያለውን ግጭት ሸሽተው ከቤት ንብረታቸው የሚፈናቀሉ ሰዎች ቁጥር እየጨመረ መምጣቱ ተሰምቷል። የክልሉ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ ሙሐመድ ሁሴን እስካሁን ቢያንስ 70,000 ሰዎች መፈናቀላቸውን ለቢቢሲ ተናግረዋል። ከጥቂት ደቂቃዎች በፊት ባልደረባዬ አመዩ ኢታና በስልክ ያናገራቸው አቶ መሐመድ ዝርዝር መረጃ ሰጥተውናል።
ዞን 4 ተብሎ በሚጠራ በተለይ በአፈርኛ ፋንቲረሱ ይባላል። ይህ አካባቢ ከአማራና ከትግራይ ክልል ጋር የሚዋሰን አካባቢ ነበረ። ስለዚህ እዚህ አካባቢ ነው ግጭቱ ወይም የትግራይ ታጣቂ ኃይሎች ያንን ጥሰው ገብተው በአካባቢ በነበረው ማህበረሰብ ጋር ግጭት ውስጥ የገቡት። ያሎ ከጎሊና ወረዳ፣ ከአውራ ወረዳ እንዲሁም ከኡዋና ቴሩ ከሚባሉ ወረዳዎች በአጠቃላይ እስካሁን 70,000 ያህል ህዝብ እንደተፈናቀለ መረጃ ማግኘት ችለናል። እየተስፋፋ ከሄደ ስጋት ውስጥ ያሉ ደግሞ እስከ ምናልባት እንደ አደጋ ስጋት ስራ አመራር ቢሮ ሊቀጥል ይችላል፣ ሊጨምር ይችላል የሚል ስጋቶች ስላሉን በዚህ አካባቢ ደግሞ ያሉ ሌሎች ማህበረሰቦች ተጽዕኖ የገበያ መዝጋት እና የኑሮ አለመረጋጋትን ስለሚያስከትል በአጠቃላይ ግማሽ ሚሊዮን ህዝብ ደግሞ በስጋት ውስጥ እንዳለ ነው የተባበሩት መንግስታት ድርጅት ለለጋሽ ድርጅቶች ባስተላለፈው ሪፖርት ማለት ነው።
መቼ ነው ሪፖርቱን ያስተላለፉት?
ከትናንትና ጀምሮ ነው ይፋ ያደረግነው።
ወዴት ነው? ወደ ከተማ ነው የሚፈናቀሉት ነው? ወዴት ነው እየሄዱ ያሉት የተፈናቀሉት ሰዎች?
በየጫካው በየጥሻው ተደብቀው ተበትነው የሚገኙ በጣም በርካታ ቁጥር ያለው ማህበረሰብ እስከ እንዳለ ማወቅ ተችለዋል። ሁለተኛ ደግሞ ወደ አቅራቢያ ከተሞች ጭፍራ የሚባል ከተማ አለ። ወደዛ የተሰደዱ በርካታ ነዋሪዎች እንዳሉ መረጋገጥ ችለናል። እንዲሁም ደግሞ ለሰመራ ሎጊያ ለክልሉ ዋና ከተማ አቅራቢያ ላይ የነበሩ ደግሞ ወደዛው ዘመዶቻቸው ጋር እንደተጠጉና ብዙ ሰዎችም መንገድ ላይ እንዳሉ ማወቅ ችለናል። በአራተኛ ደግሞ እዛው ጎሊና አካባቢ ጋሊኮማ ተብሎ በሚጠራ አካባቢ እስካሁን ድረስ ከ10,000 በላይ ቤተሰብ እንደተሰባሰበና እዛ ጋር እንደተጠለሉ ትምህርት ቤቶች፣ ጤና ተቋማት ላይ እንደተጠለሉ መረጃዎች ማግኘት ችለናል። ነገር ግን አብዛኛው ማህበረሰብ ችግሩ ሲፈጠር በድንጋጤና እንዲሁም በስጋት በየጫካ በየበረሃ ተበትነው ይገኛሉ። አንዳንድ ቦታዎች ላይ የስልክ access የለም። በጸጥታ ምክንያት ደግሞ ተደራሽ ያልሆኑ አካባቢዎች አሉ። እዚህ አካባቢ ላይ ያለው ማህበረሰብ አሁንም ችግር ውስጥ እንዳለ መረጋገጥ ማወቅ ይቻላል።
ያገኙት ድጋፍ አለ? ከእርሶ ተቋም የተደረገላቸው ድጋፍ አለ?
አዎ፣ እኛ እስካሁን ባለን አቅም መሰረት እስካሁን ለ1,000 ቤተሰብ የሚሆን ምግብ እና የተለያዩ አልባሳት እና የህፃናት ምግብ ማጓጓዝ ጀምረናል። የተወሰኑትን አድርሰናል። አሁንም በመጓጓዝ ላይ ያሉ ምግብ ነክ እና ምግብ ነክ ያልሆኑ ድጋፎች እንዳሉ እኛ ያንቀሳቀስንበት ሁኔታ ነው ያለው። ከተለያዩ ለጋስ ድርጅቶች ደግሞ ድጋፉ ተጠናክሮ እንዲቀጥል አሁንም ጥሪ ያስተላልፈናል። ለብሔራዊ አደጋ ስጋት ስራ አመራር ኮሚሽን በቀጥታ ፍላጎታችን ያሳውቀናል፣ ጠይቀናል። አስቸኳይ ምላሽ እንደሚሰጠን ደግሞ ያው ተስፋ እናደርጋለን።
ይህ ቢቢሲ የአማርኛ ራዲዮ ነው። የጆ ባይደን አስተዳደር በሶማሊያ የመጀመሪያውን የአየር ጥቃት ፈጽሟል። አሜሪካ በሰሜን ሶማሊያ ጋልካዮ ተብሎ በሚጠራው ስፍራ በአልሸባብ ታጣቂዎች ላይ የአየር ጥቃት መፈጸሟን አስታውቃለች። ትናንት የደረሰው የአየር ጥቃት የአሜሪካው ፕሬዚደንት ጆ ባይደን ስልጣን ከተቆጣጠሩ በኋላ የመጀመሪያው እንደሆነም ተገልጿል። ትውልደ ኢትዮጵያዊው መልካሙ ለሊቨርፑል ፕሮፌሽናል ፊርማውን አስፍሯል። የ17 ዓመቱ ጀርመናዊ አማካይ መልካሙ ፍሬወንዶርፍ አምና ነበር ከሆፈንሃይም ወደ እንግሊዙ ሊቨርፑል የተዘዋወረው። ሊቨርፑል እግር ኳስ ክለብ በኦፊሴላዊ ገጹ መልካሙ ፕሮፌሽናል ፊርማውን አኑሯል ሲል አስታውቋል። ከነገ በስቲያ በሚጀመረው የቶኪዮ ኦሎምፒክ ኢትዮጵያ ከሩጫ በተጨማሪ በውሃ ዋና፣ በብስክሌት ውድድር እንዲሁም ለመጀመሪያ ጊዜ ደግሞ በቴኳንዶ ውድድር ትወከላለች። የኢትዮጵያ አትሌቲክስ ፌዴሬሽን በአጠቃላይ 35 አትሌቶቹን ይዞ ወደ ቶኪዮ የሚያመራ ሲሆን አትሌቶቹ በሰባት የተለያዩ ርቀቶች ይወዳደራሉ። በውድድሩ የሚሳተፉ አትሌቶችና አሰልጣኞቻቸውን አናግረናል። ዘሩባቤል ሰዲቃ ያቀርበዋል።
በኮሮና ቫይረስ ወረርሽኝ ምክንያት ወደ ዘንድሮ የተገፋው የቶኪዮ ኦሎምፒክ የፊታችን አርብ ሐምሌ 16 ጀምሮ ነሐሴ 8 ይጠናቀቃል። የኢትዮጵያ አትሌቲክስ ቡድንም ላለፉት 8 ወራት ቆይታውን በሆቴል በማድረግ ዝግጅቱን ያጠናቀቀ ሲሆን ለመጀመሪያ ጊዜ በቴኳንዶ ውድድር ኢትዮጵያ እንደምትወከልም ተገልጿል። በተጨማሪም በውሃ ዋናና በብስክሌት ውድድሮች ትሳተፋለች። ቢቢሲም የአትሌቲክስ ቡድኑ ዝግጅት ምን ይመስል እንደነበረና ምን አይነት ውጤት እንደሚጠበቅ ለማወቅ አትሌቶችና አሰልጣኞችን አነጋግሯል። የረጅም ርቀት ዋና አሰልጣኝ ኮማንደር ሁሴን ሽቦ በዘንድሮ የቶኪዮ ኦሎምፒክ የሚሳተፉት አብዛኞቹ አትሌቶች በኦሎምፒክ ሲሳተፉ የመጀመሪያቸው ቢሆንም ከፍተኛ ውጤት ለማስመዝገብ ግን በአካልም ሆነ በአእምሮ ዝግጁ ነን ሲሉ ለቢቢሲ ተናግረዋል።
በቂ ዝግጅት አድርገናል። ጥሩ ጊዜ አግኝተን ሰርተናል። አትሌቶቻችን በአካልም በአእምሮም ተዘጋጅተዋል። ስለዚህ ከሌላ ጊዜ እንደውም እኔ የተሻለ ውጤት ይመዘገባል ብዬ ደፍሬ መናገር እችላለሁ። ይሄንም ስልህ በግምት ሳይሆን አሁን እያደረገ ነው ካለው እንቅስቃሴ አኳያ አትሌቶቻችን በኢትዮጵያ ሻምፒዮና ያስመዘገቡትን፣ በሄንግሎ ማጣሪያ ያስመዘገቡትን፣ በዓለም ላይ ያሉትንም ተፎካካሪዎቻችን ግምት ውስጥ አስገብተን በምናይበት ጊዜ ጥሩ ዝግጅት እያደረግን እንደሆነ አመላካች ነገሮች አሉ። ይህንን መነሻ በማድረግ ጥሩ ውጤት እናመጣለን የሚል እምነቱ አለኝ።
በወንዶች 10,000 ሜትር ኢትዮጵያን በመድረኩ የሚወክሉት ደግሞ ሰለሞን ባረጋ፣ ዮሚፍ ቀጀልቻና በሪሁ አረጋዊ ናቸው። ቢቢሲ ያነጋገረው ሰለሞን ባረጋ ስለነበራቸው ዝግጅትና ስለሚጠብቁት ውጤት ተከታዩን ብሏል።
ዝግጅት ረዘም ያለ ጊዜ ወስደን እየሰራ ነው ያለ ነው። ጥሩ ዝግጅት እያደረግን ነው። የተሻለ ነገር እናደርጋለን ብለን እናስባለን። ጥሩ ቅንጅት አለ። ጥሩ ውጤት እናመጣለን እያልን እስካሁን እየሮጥኩ የነበረው 5000 ላይ ነበር አሉ። ያው እኔ ባልሮጥም ትራክ ላይ ብዙም ባንገናኝ እነዚህ ልጆች ማቃቸው ናቸው ሲሮጡ። ኬንያዎች አሉ፣ ዩጋንዳ ልጆች አሉ፣ ባለ ሪከርዶች ናቸው እና ከነሱ ጋር ነው ደግሞ የምናደርገው ውድድር። በዛ ስለሆነ ያው ቀላል ፉክክር ይገጥመኛል ብዬ አላስብም። ግን የእነሱስ ድክመት ምንድን ነው፣ የእኔስ ጥንካሬ ምንድን ነው በሚል እያየሁ የእነሱን ውድድሮችን እያየሁ በዛ መንገድ ነው የተዘጋጀሁ ያለሁት።
አትሌት ደራርቱ ቱሉ ከሰሃራ በታች ከሚገኙ ሀገራት የኦሎምፒክ ወርቅ ማግኘት የቻለች የመጀመሪያዋ ጥቁር አትሌት ነች። ዘንድሮ ደግሞ ደራርቱ የአትሌቲክስ ፌዴሬሽንን እየመራች ወደ ቶኪዮ ታቀናለች። ባለፉት 8 ወራት ሲደረግ ስለነበረው ዝግጅትና ስለሚጠበቀው ውጤት እንዲህ ታስረዳለች።
ዝግጅታችን እንዳጠቃላይ ጥሩ ነው። እንግዲህ ወደ 8 ወር ተዘጋጅተናል። በዚህ 8 ወር ውስጥ ሶስት ጊዜ አቋም መለኪያ አድርገናል። አንዱን አዲስ አበባ ስታዲየም፣ ሁለተኛውን እንደዚሁ ኢትዮጵያ ሻምፒዮና ላይ አድርገናል። ሶስተኛውን ሄንጊሎ ላይ አድርገናል። ከዛ የመጡ ልጆች ናቸው እዚህ ድረስ እንግዲህ ተሻግሮ የመጡት። ምናልባትም አንዳንድ ጊዜ እንግዲህ ውድድር ልጆች ለማሮጥ ወይ ለማወዳደር ኮቪድ ምርመራ ነው የምናደርገው። በዛ መሀል ኮቪድ ያለባቸው ልጆች ወይ positive የሆኑ ልጆች ይህንን አቋም መለኪያ ወይ ውድድር አይገቡም። እሱ ትንሽ ረብሾናል። እንደ አጠቃላይ ግን ስናየው ጥሩ መጥተናል። ልጆችም አሁን በተለይ በሄንግሎ ላይ የተሻለ ሪከርድ ያገኘንበት፣ ልጆችም ደግሞ የራሳቸውን የግል personal best ኣቸውን የሮጡበት ነው ያለውና እንደ አጠቃላይ ዝግጅታችን ጥሩ ነው ብዬ ነው የማስበውና እግዚአብሔርም ይረዳናል፣ የተሻለ ውጤት እናመጣለን ብለን አስባለሁ።
የምናቅ ሀገር የለም፣ የምናቅ አትሌት የለም። ከ800 እስከ ማራቶን ያሰለፍነው። በተለይ ከ3000 መሰናክል፣ 5000 ወንድም ሴትም፣ እንደዚሁም ደግሞ 10,000 ወንድም ሴትም፣ ማራቶን ወንድም ሴትም እንጠብቃለን። እንደዚሁም ደግሞ ከአጭር ርቀትም 800 እና 1500 የምናውቁ አይደለም። የተሻለ ውጤት እናመጣለን ብለን እናስባለን። እንግዲህ የሚሆነውን ደግሞ እንግዲህ እንደነገርኩ ሁሉም ለማሸነፍ ስለመጣኛል ለማሸነፍ ስለምንሄድ የሚሆነውን አናውቅም። በእርግጥ እንግዲህ ጥሩ ዝግጅት ላይ ነው ያሉትና የተሻለ ውጤት እናመጣለን ብዬ አስባለሁ።
ለአትሌቶቻችን ድል እንመኛለን። በዚሁ ለዛሬ ያልነውን እንቋጫለን። ተጨማሪ መረጃዎች እንደተለመደው bbcamharic.com ላይ ያገኛሉ። ፌስቡክ ላይ ደግሞ BBC News Amharic በተሰኘው መለያችን ያገኙናል። ለቢቢሲ አማርኛ የምታጋሩት ሀሳብ አስተያየት ካለ በመልእክት ሳጥናችን ልታሰፍሩልን ትችላላችሁ። የዛሬውን ፕሮግራም ዘሩባቤል ሰዲቃ አዘጋጀው፣ ካሌብ ሞገስ አቀረብኩላችሁ። የነገ ሰው ይበለን።